አገልጋይ ዮናታን አክሊሉ በፕሮቴስታንት እምነት ተከታዮች ዘንድ እጅጉኑ የሚከበር፣ ስሙ በመልካም የሚነሳ፣ ከዛ በተጨማሪም በዶክተር አብይ አህመድ ጭምር እምነት ተጥሎበት በተለይም መልካም ወጣት ብሎ በነደፈው ስትራቴጂ የሚሆን መርሃ ግብርም 25,000 ዶላር ከጠቅላይ ሚኒስትሩ የተበረከተ፣ እርሱም ደግሞ ከዛ አለፍ ሲል ለአዲስ አበባ ተማሪዎች ምገባ መርሃ ግብር ለአዲስ አበባ ከተማ አስተዳደር በተለይም ደግሞ ለምክትል ከንቲባው ኢንጂነር ታከለ ኡማ 10 ሚሊዮን ብር ያበረከተ ወጣት ነው። በብዙዎች ዘንድ በጥሩ ስሙ ይነሳል አገልጋይ ዮናታን አክሊሉ። ነገር ግን በቅርብ ጊዜ በወጣችው የፍትህ መጽሔት ላይ ገዛኸኝ ሱማሞ የተባለ ከደቡብ አፍሪካ መጣጥፉን ያቀረበ ጸሐፊ መልካም ወጣት የኔ ነው፣ በአገልጋይ ዮናታን ተዘርፌያለሁ ሲል መጣጥፉን አቅርቧል። እኛም ወደ እናንተ የምናደርሰው ይሆናል። ከዛ አስቀድሞ ግን መግለጽ የምንፈልገው ነገር ቢኖር በዋናነት ጽሁፉ የጸሐፊውን እንጂ የፍትህ መጽሔትን አሊያም ደግሞ የምርጥ ሚዲያን እንደማይወክል ነው። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡ፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ አዳዲስ ጉዳዮችን ለማግኘት ቤተሰብ መቀላቀል መሆን ትችላላችሁ። እንግዲህ ገዛኸኝ ሱማሞ የተባለው ከደቡብ አፍሪካ የጻፈው መጣጥፍ መልካም ወጣት የኔ ነው፣ በአገልጋይ ዮናታን ተዘርፌያለሁ ይላል። ስሜ ገዛኸኝ ሱማሞ ይባላል። የተወለድኩት ታህሳስ 5 1978 ዓ.ም በከምባታ ጠምባሮ ዞን ልዩ ስሙ አንገጫ በሚባል ቦታ ነው። ያደግኩት በዲላ ከተማ ከአክስቴ ወይዘሮ ዘነበች ታደሰ ጋር ሲሆን የተማርኩትም እዚያው ዲላ ውስጥ ነው ሲል ጽሁፉን ይጀምራል። የ1977 ዓ.ም ረሃብ ሲከሰት እኔ በእናቴ ሆድ ውስጥ ተረግዤ ነበረ። እንደሰማሁት ድርቁ ያጎሳቆላቸው በርካቶች እኛ ቤት አብረውን ይኖሩ ነበር። አክስቴም ችግረኞችን በመርዳት የበኩሏን አስተዋጽኦ እያደረገች እንደነበር እየሰማው እያየሁ አድጌያለሁ። እርሷ የማህፀኗ ፍሬ የሆነ ልጅ አልነበራትም። ይሁንና በርካታ የዘመድ ልጆችን እየወሰደች የምታሳድግ ሩህሩህ ሴት ናት። እኔም 7 ዓመት ሲሞላኝ የአክስቴም ቤተሰብ ተቀላቀልኩኝ። እዛ ብዙ የህይወት ቁም ነገር ተምሬያለሁ። ጌታን ያገኘሁት በ1991 ዓ.ም ሲሆን አገልግሎት የጀመርኩት በ1997 ዓ.ም በአላሙራ ቃለ ሕይወት ቤተ ክርስቲያን ነው። የእናቶች ህብረትን ጨምሮ በተለያዩ መንፈሳዊ ተግባራት አገልግያለሁ። ለአብያተ ክርስቲያናት አገልግሎት የሚረዱኝን ልዩ ልዩ ስልጠናዎችም በተለያየ ጊዜ ወስጃለሁ። በ1999 ዓ.ም ደግሞ ወደ ሐዋሳ አምርቼ መኖሪያዬን እዛ አደረግኩ። የህይወቱ ውጣ ውረድ የት እንደሚወስድ አይታወቅም። በ2002 ዓ.ም ወደ ደቡብ አፍሪካ ለመሰደድ ተነሳው። በቁጥር በርከት ያሉ ዘመድ አዝማዶቼ እዚያው ስለሚገኙ ጉዞዬ አድካሚ ቢሆንም በጌታ እርዳታና በእነርሱ ድጋፍ ያሰብኩት አገር መድረስ ችያለሁ። አዲሱ ማረፊያዬ ባህሉንና ስነ ልቦናውን በማላቀው ማህበረሰብ መሃል ቢሆንም ስኬታማ ለመሆን ግን ብዙ ጊዜያቶች አልወሰደብኝም። በደቡብ አፍሪካ ቴምቢሳ ከተማ የሶስት ሱቆች ባለቤት ሆንኩኝ። ከልጅነቴ ጀምሮ ውስጤ ሲመላለስ የነበረውን የሰብአዊነት ስራ ለመከወን ከእያንዳንዷ ገቢዬ ላይ ወጪ አደርግ ነበረ። አንዱ ሱቅ ሁለት ልጆች እንዲረዳ በማድረግም በሶስቱ ሱቆቼ ስድስት ልጆችን እየረዳው ቆይቻለሁ። በኋላም ስራዬን ለማጠናከር ወደ ጆሃንስበርግ ከተማ አመራሁ። አክስቴን ጨምሮ ብዙ ችግረኛ ልጆችን ማሳደጓ በውስጤ ታትሞ የቀረ በጎ ተግባር በመሆኑ ከዚያ ጊዜ ጀምሮ እንዲህ አይነቱን ሸክም በደስታ መቀበል በልቤ አድሯል። በእርግጥ በትምህርት በኩል business administration ተከታትያለሁ። ራዕዬ ግን እርሱ አልነበረምና ፊቴን ለልቤ ወደ ቀረበው የሰብአዊነት ተግባር አዞርኩ። በሂደት ሀሳቤን አሳድጌ Generation to Generation የሚል ስያሜ የሰጠሁትን ግብረሰናይ ድርጅት አቋቁሜና በህጋዊ መንገድ አስመዝግቤ ወደ ስራው ሙሉ ለሙሉ ገባው። በተወዳጁ ፕሬዝዳንት ኔልሰን ማንዴላ 100ኛ ዓመት የልደት ክብረ በዓል ላይም ለድርጅቴ ሰፊ የማስተዋወቅ ስራ ተሰራልኝ። አሁን ጌታ ይመስገን እንቅስቃሴው እጅግ የሚያረካ ደረጃ ላይ ደርሷል። ተቋሙም ስጀምረው ከገመትኩት በላይ እያደገና እውቅና እያገኘ መጥቷል። በደቡብ አፍሪካ በ31 የክልል location ኖች ከ24,000 በላይ ለሆኑ ዜጎች እርዳታችን መድረስ ችሏል።
ዕለት ዕለት ልቤን በደስታ የሚሞላ ሆኗል። በደቡብ አፍሪካ የተስፋፋውን ይህንን በጎ እቅዴን ወደ አገር ቤት ይዤ የመምጣት ታላቅ ራዕይ ሰንቄ አመቺ ጊዜ ስጠብቅ ነበር። አነስተኛ ገቢ ያላቸው ቤተሰብ ውስጥ የሚፈጠሩ ጨቅላ ሕፃናትና ወጣቶችን መርዳት፣ ወላጅ ያጡ ሕፃናትን ተንከባክቦ የሚያቆይና የሚያሳድግ ተቋም መገንባት፣ ረዳት የሌላቸው አቅመ ደካማ አረጋውያን ወደ ጌታ እስኪጠሩ ድረስ ችግራቸውን ቀርፎ ቀሪ ዕድሜያቸውን በደስታ መሙላት፣ በሕክምና እጦት የሚሰቃዩ ምስኪኖች ሕክምና የሚያገኙበትን ሁኔታ ማመቻቸት፣ በወረዳዎች የወጣት ማዕከላትን ማደረጃጀት ማቋቋም፣ ቤተ መጻሕፍት ከፍቶ ትውልዱ በእውቀትና ስነ ምግባር ታንጾ የሚጎለምስበትን እድል ማመቻቸት በውስጤ ተቀብሮ እንደ ረመጥ የሚለበልበኝ ራዕይ ነበር። እንዲሁም ትልቅ የምስራቅ አፍሪካ የወጣቶች ማዕከል በአዲስ አበባ ላይ የመገንባት እቅድ ይዤ ረዥሙን ግብ በጌታ ለማሳካት አልሜያለሁ። እነሆ ከአገልጋይ ዮናታን አክሊሉ ጋር የተገናኘነው ደቡብ አፍሪካ ለአገልግሎት በመጣበት በዚህ ወቅት ነበር። እኔ የምመራው Generation to Generation፣ በአማርኛ አጠራሩ ከትውልድ ወደ ትውልድ የሚለውን ስም ይወክላል፣ የተሰኘውን በደቡብ አፍሪካ የመሰረትኩትን ግብረሰናይ ድርጅት ከአገሩ መንግስት እውቅና የተሰጠው ነው። በርካታ ጊዜያት ሽልማቶችን ያገኘና በሰው ሀገር የኢትዮጵያን ስም በመልካም ያስጠራ ስለመሆኑ በደቡብ አፍሪካ ያሉ ዜጎቻችን ምስክሮች ናቸው። ዛሬ መልካም ወጣት ከሚል ስያሜ ጋር ስሙ ተደጋግሞ የሚነሳው ፕሮግራም ከመጠሪያው ለውጥ በቀር ሙሉ ለሙሉ የኔ ውጥን ሲሆን፣ አተገባበሩን በተመለከተ በታወቀ ዓለም አቀፍ ድርጅት ያስጠናሁት እንደነበር ለመግለጽ ተገድጃለሁ። ይህን ጉዳይ እንዲህ በአደባባይ ባላወራው ደስ ይለኝ ነበረ። ሀሳቡ የኔ ቢሆንም የግድ በእኔ ብቻ መተግበር አለበት ብዬ አላስብም። ይሁንና ዓላማውን መሳቱ ለዚህ ጩኸቴ ምክንያት ነው። አገልጋይ ዮናታን አክሊሉ ወደ ደቡብ አፍሪካ በመጣበት ጊዜ ተገናኝተን ስለ ጉዳዩ አብራርቼለት ሳበቃ ለስኬቱ እንዲጸልይልኝ ጠየኩት። በዚያን ወቅት ነበር የፕሮጀክቱን ሙሉ ለሙሉ ዝርዝር የነገርኩት። ነገር ግን ሁሉ መበላሸቱ የገባኝ ግን በጣም አርፍዶ ነው። የራሴ የፈጠራ ስራ የሆነውን ፕሮጀክት የራሱ አድርጎ በማቅረብ የኢትዮጵያን ሕዝብ በተለይም የወንጌላውያንን ቤተ እምነት አጭበርብሯል። ፕሮጀክቱ የተቀረጸበትን ዓላማ ስቶ እንዲሄድ በማድረግ ላይ መሆኑንም እየታዘብኩ ከፍተኛ ሐዘን ተሰምቶኛል ሲል እንደዚሁ ጽሑፉን የሚያስከደው ገዛኸኝ ሱማሞ በደቡብ አፍሪካ የሚኖር ኢትዮጵያዊ እንደዚሁም ደግሞ መልካም ወጣት የኔ ነው፣ በአገልጋይ ዮናታን ተዘርፌያለሁ ሲል ጽሑፉን ይቀጥላል። ይህ ፕሮጀክት የተዘጋጀው የአፍሪካ ሕብረት መቀመጫ የሆነችውን አዲስ አበባን ታሳቢ በማድረግ ነው። ዋና ግቡም የወጣቶችን ሕይወት መቀየር ነበር። ማዕከሉ በደንብ ተደራጅቶ ሃይማኖት፣ ዘርና ጾታን ሳይለይ ለበርካታ ኢትዮጵያውያን ብሎም የምስራቅ አፍሪካ ወጣቶች የሚገለገሉበት ይሆናል የሚል ህልም ነበረኝ። ለወገን የሚጠቅም ስራ በመሆኑ እግዚአብሔር እንዲረዳኝ ጸልይልኝ፣ ለምትቀርባቸው ኢትዮጵያውያንም ሀሳቡን አካፍልልኝ፣ አንተም ከጎኔ ሆነህ ድጋፍ አድርግልኝ ብዬ ነበር አገልጋይ ዮናታንን ያማከርኩት። አሁን ግን የሚያደርገውን ማየት የምሰማውን ማመን እያቃተኝ ይገኛል። አንድ ሳይጨምር አንድም ሳይቀንስ የስም ለውጥ ብቻ በማድረግ ሙሉን ስራ ጠቅልሎ ይዞታል። የሚገኘው ገንዘብና በእግዚአብሔር ስም የሚጎርፈው እውቅና ለምን እንደሚውል ሩቅ ስለሆንኩ ብዙም የማውቀው ጉዳይ አይደለም። በጌታ ፊት የምንበረከክ ሰዎች እየዋሸን በጌታ ስም ባገኘነው መታመን የሚሰጠንን አደራ እየበላን ከኢየሱስ ክርስቶስ ይልቅ አሳልፎ የሰጠውን የይሁዳን መንገድ እየተከተልን እንዴት ለወጣቶች መልካም አርአያ እንሆናለን የሚል ጥያቄ በውስጤ እየከነከነኝ ነው። የሆነ ሆኖ ፕሮጀክቱን ከኔ ጋር የሰራው ዓለም አቀፍ ድርጅት ጉዳዩን ወደ ክስ ሊወስደው በዝግጅት ላይ ነው። የሕዝቤን ክብር በሚነካ ነገር ውስጥ እጄን ላለማስገባት ከራሴ ጋር ስታገል ብዙ ተሰቃይቻለሁ። ፕሮጀክቱን አሁን አልተውኩትም። ነገ የኔና አብረውኝ በድርጅቱ የሚሰሩ ሰራተኞች እንደሚሆን አምናለሁ። ይህን ሁሉም ይወቅልኝ። ከቅርብ ወራት በፊት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጀምሮ ለእስልምና ጉዳዮች ምክር ቤት፣ ለኢትዮጵያ ካቶሊካዊት ቤተክርስቲያን እንዲሁም ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጉዳዩን በሰፊው አሳውቂያለሁ ይላል በደቡብ አፍሪካ ኑሮውን ያደረገው ገዛኸኝ ሱማሞ በተለይም ደግሞ በተለያዩ የፕሮቴስታንት አማኞች ዘንድ ከፍተኛ ክብር የሚሰጠው፣ በመልካም ስሙ የሚታወቀውና በተለይም በዶክተር አብይ አህመድ ጭምር እምነት ተጥሎበት ከወጣቶች መርሃ ግብርና ከመልካም ወጣትነት ከሚለው ስትራቴጂ ጋር በተገናኘ 25,000 ዶላር የተበረከተለት አገልጋይ ዮናታን አክሊሉ በዋናነት ሀሳቡን ዘርፎኛል። መልካም ወጣት የኔ ነው፣ በአገልጋይ ዮናታን ተዘርፌያለሁ ሲልም እንደዚሁ ገዛኸኝ ሱማሞ ከደቡብ አፍሪካ በተለይም ደግሞ በቅርቡ በወጣችው የፍትህ መጽሔት ላይ ሀሳብና ተቃውሞውን አድርሷል። እኛም እንግዲህ በምርጥ ሚዲያ በኩል ወደ እናንተ አደረስን። ምርጥ ሚዲያን ስለምትከታተሉ እናመሰግናለን። ቀደም ብለን እንዳልነው ጽሁፉ የገዛኸኝ ሱማሞን እንጂ የፍትህ መጽሔትን አሊያም ደግሞ የምርጥ ሚዲያን ሀሳብና አቋም እንደማይወክል እንድትገነዘቡ እንመርጣለን። ምርጥ ሚዲያን ስለምትከታተሉ በድጋሚ ምስጋናችን ይድረሳችሁ። አዲስ የሆናችሁ ምርጥ ሚዲያን subscribe በማድረግ ቤተሰቡን መቀላቀል፣ አዳዲስ ጉዳዮችን ማግኘት ትችላላችሁ። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።